በሸገር ከተማ በገላን ክፍለ ከተማ የምትገኘው ባልደረባችን የተመለከተ ጉዳይ እናነሳለን። እንግዲህ በሸገር ክፍለ ከተማ 12 ክፍለ ከተማዎች የሚገኙ የማህበረሰብ ክፍሎች እየተሳተፉ ነው የሚገኙት። በአንድ ጀንበር የችግኝ ተከላው ላይ 302 ሺህ የህብረተሰብ ክፍሎች ናቸው በዚህ መርሃ ግብር እየተሳተፉ የሚገኙት። ባልደረባችን ፈቲያ አብደላ በገላን ክፍለ ከተማ ጊደንበል ተራራ እየተተከለ የሚገኘውን የችግኝ ተከላ መርሃ ግብር እየተከታተለች ነው የምትገኘው። በቀጥታ መስመራችን ላይ አግኝተናታል። ፈቲያ፣ እንደምን ውለሻል? በስፍራው ያለው ሁናቴ ምን ይመስላል የሚለውን መረጃዎችን ብታጋሪ ነው።
አመሰግናለሁ በረከት። እንደምን ዋላችሁ ተመልካቾቻችን። ኢትዮጵያውያን ዛሬ ታሪክ እየሰሩ ነው የሚገኙት። የጠቅላይ ሚኒስትር ዶክተር አብይ አህመድን ጥሪ ተከትለው በአንድ ጀንበር 600 ሚሊየን ችግኝ ለመትከል ማልደው ተነስተዋል። ከጠዋቱ 12 ሰዓት ጀምሮ እስከ ምሽት 12 ሰዓት በሚተከለው የችግኝ ተከላ የአረንጓዴ አሻራ መርሃ ግብር ላይ በርካቶች እየተሳተፉ ነው የሚገኙት። እኛም በሸገር ከተማ ነው የምንገኘው። ሸገር ከተማ 12 ክፍለ ከተሞች አሉት። በገላን ክፍለ ከተማ ነው እኛ የምንገኘው። በዚህ ክፍለ ከተማ በርካታ የህብረተሰብ ክፍል ወጥቶ የአረንጓዴ አሻራ መርሃ ግብሩ ላይ እየተሳተፈ ነው የሚገኘው። በዚህ በሸገር ከተማ በሚካሄደው የአረንጓዴ አሻራ መርሃ ግብር የችግኝ ተከላ መርሃ ግብር ላይ ከ302 ሺህ በላይ የሚሆን የህብረተሰብ ክፍል ተሳትፎ እያደረገ ነው የሚገኘው። በ725 ሄክታር መሬት ላይ ነው ይህ የችግኝ ተከላ መርሃ ግብር እየተካሄደ የሚገኘው። ግንደበል የተባለ ተራራ ላይ ነው የምንገኘው። በዚህ ተራራ ላይ በርካታ የህብረተሰብ ክፍል ወጥቶ አሻራውን እያሳረፈ ነው የሚገኘው። በስነ ስርዓቱ ላይ በርካታ የህብረተሰብ ክፍል ተገኝቷል። የኢትዮጵያ ሀገር መከላከያ ሰራዊት፣ መምህራን እንዲሁም ደግሞ ከተለያየ የማህበረሰብ ክፍል የተውጣጡ ሰዎች ተሳትፎ እያደረጉ ነው የሚገኙት። እኛም ጠጋ ብለን አነጋግረናቸው ነበር። የኢትዮጵያ መከላከያ ሰራዊት ችግኝ መትከል ማለት ምን ማለት ነው ለኢትዮጵያ መከላከያ ሰራዊት ስንል ጠይቀን ነበረ። ቀላል ነገር አይደለም፣ ህይወት ነው የሚጠይቀን። ህይወት ከመጠየቅ ውጪ በህይወት እስካለን ደግሞ ለሀገር በሀገር ውስጥ እንደዚህ አይነት ተግባራትን እንከውናለን ብለው አንስተውልኛል። እንዲሁም ደግሞ መምህራን ትውልድ ነው የሚቀርጹት፣ ተማሪን ነው የሚቀርጹትና ከልጅነት ተምሮ ገና ከልጅነት ጀምሮ ስለሆነ ተማሪን የሚያሳድጉት ችግኝም ደግሞ ገና ከትንሽነቱ ዛፍ ስለሚሆን ሁለቱንም መንከባከብ ያስፈልጋል የሚል ሀሳብ አንስተውልናል። እንዲሁም ደግሞ የተለያየ የማህበረሰብ ክፍሎችንም ለማነጋገር ሞክረን ነበረ። ከዛሬ 7ና 8 ዓመት በፊት የነበረውን ነገር መለስ ብለው አስታውሰውናል። ኢትዮጵያ ከዛሬ 7-8 ዓመት በፊት ዝናብ ጠፍቶ እንደዚህ በክረምት ወቅት ላይ ክረምቱና በጋው ተቀላቅሎ ነበር የሚል ሀሳብ አንስተውልናል። ሁሉም በሃይማኖቱ ጸሎት ያደረገበትን ጊዜ አስታውሰዋል። ዛሬ ግን አየሩ ምን ይመስላል የሚለውንም በተግባር በተጨባጭ የሚታይ የሚዳሰስ ነገር ነው። ችግኝ መትከል ውበት ነው። ችግኝ መትከል ምግብ ነው። ችግኝ መትከል ንጹህ አየር ነው የሚል ሀሳብ አንስተዋል። በዚህ በሸገር ከተማ ከሚተከሉ ችግኞች አብዛኛው ለምግብ የሚሆኑ፣ ለውበት የሚሆኑ፣ ለጥላ የሚሆኑ ናቸው እየተተከሉ የሚገኙት። እንግዲህ የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳም በስነ ስርዓቱ ላይ ተገኝተው ነበረ። በርካታ ችግኞችን ተክለዋል። ፀሐይ እስክትጠልቅ ድረስ በዚሁ ላይ እንድትሳተፉ የሚል መልእክትም አስተላልፈዋል። የኦሮሞ ሕዝብ ችግኝ መትከል የነበረ ባህሉ ነው የሚል ሀሳብም አንስተዋል። ይህንንም ጥሪ የጠቅላይ ሚኒስትር ዶክተር አብይ አህመድን ጥሪ ተቀብሎ በነቂስ ወጥቶ እየተከለ ነው የሚገኘው የሚል ሀሳብም እንዲሁ በተጨማሪ አንስተዋል። እንግዲህ እዚህ ላይ በነቂስ ወጥቶ የተከለው ሕዝብ ኢትዮጵያውያን ይህን ጥሪ ተከትለው በአንድነት እንደ መውጣቱ በሌሎች ጉዳዮቻችን ላይ ሀገር በመገንባት በልማት ሂደቱ ላይ በመደማመጡ ላይም መተግበር ይገባል የሚል ሀሳብም በስፋት የተነሳበት ነበረ። እንግዲህ የሚተክል ህዝብ የሚያጸና ትውልድም ተብሏል። ዛሬ ያለው ትውልድ መለስ ብሎ ትላንቱን ሲያይ ምን ይመስላል፣ ምን ለልጆቼ ያስተላልፍ ያለው የሚለው ላይም ትኩረት ማድረግ ይገባል። እኛ ኢትዮጵያውያን ትላንት የነበሩ አባቶቻችን የሰሩልን ነገር አለ። እኛ ደግሞ ዛሬ ይሄንን ሰርተናል። ነገ መለስ ብለን ስናየው ለልጆቻችን የምናወራው ታሪክን እየሰራን ነው የምንገኘው የሚል ሀሳብ እየተነሳ ነው የምንገኘው። ይሄ የምንገኝበት ስፍራ ምን ያህል ችግኝ ተተክሏል የሚለውም ነገር የሚታይበት የሚቆጠርበት ስፍራ ላይ ነው የምንገኘው። እስከ ምሽት 12 ሰዓት የአረንጓዴ አሻራ የችግኝ ተከላ መርሃ ግብር የሚቀጥል ነው የሚሆነው። እኛም ከዚሁ የተለያዩ መረጃዎችን የምናደርስ ነው የሚሆነው። ተመልካቾቻችን፣ ለአሁን ያለኝ መረጃ ይሄን ይመስላል።
ፈቲያ አብደላ ላደረሽን መረጃ እጅግ አድርጌ ነው የማመሰግነው። መልካም ቀን ይሁንልሽ።